የለውም ደም ግባት አይተን እንድንወድ፣ የለውም ደም ግባት አይተን እንድንወድ፣ በሰው የተናቀ፣ በሰው የተናቀ ሆነ የሕማም ሰው፣ በሰው የተናቀ፣ በሰው የተናቀ ሆነ የሕማም ሰው። በወዳጆቹ ቤት የቆሰለ ቁስል ይታያል በእጆቹ፣ በገነት መካከል የተመላለሱ ደምተዋል እግሮቹ። ንጉሥ ሆይ እያሉ ይዘብቱ ነበር የሾህ አክሊል ደፍተው፣ ሁሉን የያዘው አማኑኤልን በጨርቅ አሰሩት። በሚሸልቱት ፊት እንደማይናገር እንደ የዋሁ በግ ዝም አለ እግዚአብሔር። የለውም ደም ግባት አይተን እንድንወድ፣ የለውም ደም ግባት አይተን እንድንወድ፣ በሰው የተናቀ፣ በሰው የተናቀ ሆነ የሕማም ሰው። ለማኅበረ አይሁድ አሳልፎ ሊሰጥ ጌታውን በብር፣ ሕዝቡ በሌለበት ምቹ ጊዜ ይሁዳ ይፈልግ ነበር። ወርቅ ወይም ብር ነሐሳት የያዙ ብሎ እንዳስተማረ፣ ጨካኙ ይሁዳ የዘላለም ምግቡን በገንዘብ ቀየረ። በሚሸልቱት ፊት እንደማይናገር እንደ የዋሁም በግ ዝም አለ እግዚአብሔር። የለውም ደም ግባት አይተን እንድንወድ፣ የለውም ደም ግባት አይተን እንድንወደው፣ በሰው የተናቀ፣ በሰው የተናቀ ሆነ የሕማም ሰው። ሊቀ ካህናቱ በካህናቱ ፊት ቀረበ ለፍርድ፣ ንጹሕ መሥዋዕት ሆኖ መሥዋዕት ተቀበለ ሞትን ሊያስወግድ። ፍቅር ያምላክን ልጅ ከዙፋኑ ስቦ እስከ ሞት ደረሰ።
እንድንሆን ሥጋውን ቆረሰ፣ ደሙን አፈሰሰ። በሚሸልቱት ፊት እንደማይናገር እንደ የዋሁም በግ ዝም አለ እግዚአብሔር። የለውም ደም ግባት አይተን እንድንወድ፣ የለውም ደም ግባት አይተን እንድንወደው፣ በሰው የተናቀ፣ በሰው የተናቀ ሆነ የሕማም ሰው፣ በሰው የተናቀ፣ በሰው የተናቀ ሆነ የሕማም ሰው። ሁሉን የሚመግብ፣ ሁሉን የሚያረካ፣ ለሁሉ የሚያዝን፣ በወንበዴ መሃል በመስቀል ላይ ሆኖ ተጠማሁ አላቸው። ሐሞት ለመብሉ ኮምጣጤ ለጥሙ አይሁድ አቀረቡ። የተጨነቀች ነፍስ፣ የተራቆተች ነፍስ ነበረ ጥበቡ። በሚሸልቱት ፊት እንደማይናገር እንደ የዋሁ በግ ዝም አለ እግዚአብሔር። የለውም ደም ግባት አይተን እንድንወድ፣ የለውም ደም ግባት አይተን እንድንወደው፣ በሰው የተናቀ፣ በሰው የተናቀ ሆነ የሕማም ሰው፣ በሰው የተናቀ፣ በሰው የተናቀ ሆነ የሕማም ሰው። ዝማሬያችንን ይቀበልልን።
እሺ፣ ዝማሬ መላእክት ያሰማልን። በጣም ደስ ይል ነበረ። የአገልግሎት ዘመንን እግዚአብሔር ይባርክልህ። በጣም እግዚአብሔር ያክብርልህ። በጣም ደግሞ ትልቅ መልእክት ያለው ዝማሬ ነው። ደስ ይላል በጣም በእውነት እግዚአብሔር ያክብርልን።
በጣም በዚህ በትንቢተ ኢሳያስ ምዕራፍ 53 ላይ ያለን ሀሳብ የያዘ መዝሙር ነውና በነገራችን ላይ ትንሽ ደቂቃ ናት፣ የአንድ ደቂቃ ወስጄ ይህቺ ብናገር ደስ ይለኛል። ክርስቲያኖች ስለሆናችሁ እጅግ ልትኮሩ ከሚገባው ነገር ውስጥ አንዱ ለምሳሌ ብዙዎችን ለምሳሌ ሙስሊም ወገኖቻችንን ለምንድን ነው ሙስሊም ናቸው ወይም ደግሞ አላህን ትወዱታላችሁ ወይ ሲባሉ የሚመልሱት መልስ አንድ ነው። እርሱ ምንድን ነው? ስለፈጠረን ነው የሚሉት። የትኛውም አማልክት የሚባሉ አምላክ ተብለው የሚመለኩትን ሁሉን ብንመለከት የእኛ አምላክ ግን ይገርማል። የእኛ ጌታ ግን ይገርማል። የምር በጣም በጣም ይገርማል። ስንጠፋ ስንሞት ዝም ብሎ አላየንም። ስለ ወዳጆቹ እርሱ ራሱን አሳልፎ ሰጠ። እዚህ ትንቢተ ኢሳያስ ምዕራፍ 53 ላይ በጣም አጭር ስለሆነች ባነባት ደስ ይለኛል። እንትናችሁ ከሆነ ፈቃዳችሁ ከሆነ ምን ይላል? ጌታ ሆይ ነገራችን ማን ያምነናል? የእግዚአብሔርስ ክንድ ለማን ተገልጧል? ነገራችን በፊቱ እንደ ሕፃን በደረቀ መሬት እንዳለ ስር ሆነ። መልክና ውበት የለውም። እነሆ አየነው፣ ደም ግባትም የለውም፣ ውበትም የለውም፣ መልኩም የተናቀ ከሰውም ልጆች ሁሉ የተዋረደ የተገረፈ ሰው መከራንም የተቀበለ ነው። ፊቱንም መልሷልና አቃለሉት፣ አላከበሩትም። እርሱ ግን በእውነት ደዌያችንን ተቀበለ፣ ሕመማችንን ተሸከመ፣ ስለ እኛም ታመመ። እኛም እንደታመመ እንደተገረፈም ቆጠርነው። እርሱ ግን ስለ ኃጢአታችን ቆሰለ፣ ስለ በደላችንም ታመመ። የሰላማችንንም ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም ስለ ኃጢአታችን ለሞት አሳልፎ ሰጠ። እርሱ ግን በመከራው ጊዜ አፉን አልከፈተም። እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትም በሸላቾቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም እያለ ይቀጥላልና በብሉይ ኪዳን እግዚአብሔር ለአዳምና ለሔዋን የቁርበትን ልብስ አለበሳቸው ይላል አይደል? እና እንደምታውቁት ቁርበትን ልብስ እንዲሆን መጀመሪያ በጉ መያዝ አለበት አለ። በጉ ይያዛል፣ ይነዳል። ከተነዳ በኋላ ምን ይደረጋል? Okay፣ በጉ ይታረዳል። ከዛ ደሙ ይፈሳል፣ ቆዳው ይገፈፋል። ከዛ ቆዳው ከተገፈፈ በኋላ ምን ይላል? ይለፋል። ከለፋ በኋላ ይወጠራል። ያን ጊዜ ልብስ ይሆናል። በብሉይ ኪዳን ይህንን ልብስ ያለበሳቸው ጌታ በሐዲስ ኪዳን እርሱ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተብሎ መጣ። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ መጥምቁ ዮሐንስ አይደለ ሲያየው ኢየሱስን ባየው ጊዜ ምን አለ? እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። በጎች በግርግም እንዲገኙ ክርስቶስ ኢየሱስ በከብት ግርግም በቤተልሔም ተገኘልን። ልክ ኢሳይያስ እንደሚነግረን ዝም እንደሚል እንደሚሸለት በግ በኋላቸው እየተከተለ ወሰዱት። ሊቃነ መላእክት በመፍራትና በመንቀጥቀጥ በፊቱ የሚቆሙለትን በአደባባይ አቆሙት። ኃጢአትን ይቅር የሚለውን ኃጢአተኛ አሉት። እርሱ በፈራጆች ላይ በሚፈርደው በእርሱ ላይ ፍርዱም ጽድቅ የሆነ ፍርዱም እውነተኛ የሆነ እርሱ ክርስቶስ ኢየሱስን ፈረዱበት። የፋሲካችን በግ ታርዶልናል የሌለ በግ እንደሚታረድ ታረደልን። ደሙ እንደሚፈስ ደሙ አፈሰሰልን። ቆዳ እንደሚወጠር በመስቀል ላይ እጆቹና እግሮቹ ተቸንክረው በመስቀል ላይ ተወጠረልን። ከዛ ቅዱስ ጳውሎስ በዚህ በገላትያ መልእክቱ ምዕራፍ 3 ቁጥር 27 ላይ ነው የተጠመቃችሁ ሁላችሁ ክርስቶስን ለብሳችኋል ተባለ። ስለዚህ የእኛ የአዲስ ኪዳን ልብሳችን የሆነን የጸጋን ያንን ልብስ የለበስ ነው በዋጋ ነው። ስለዚህ በዋጋ ተገዝታችኋልና እናንተ ራሳችሁ የራሳችሁ አይደላችሁም ተባለ። በደም ዋጋ የተገዛነን ስንጠፋ ዝም ብሎ ያላየን ይህን የመሰለ ጌታ ያላችሁ ናችሁና ክርስቲያኖች። መሌ እንትን ሲለው እንትን ስላስባለኝ ነው እና መልዬ ዝማሬ መላእክት ያሰማል።